እንደምን አላችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን። ከእግዚአብሔር ቃል አንድ ቦታ አነብላችሁና ጸልየን ወደ እግዚአብሔር ቃል እንሄዳለን። ቆላስይስ 3:12 ላይ አነባለሁ። ከእግዚአብሔር ቃል ትንሽ ቀደም ብዬ ላንብበው፣ ከ7 ጀምሮ ላንብበው። እናንተ ቀድሞ በኖራችሁበት ሕይወት በእነዚህ ትመላለሱ ነበር። አሁን ግን ቁጣን፣ ንዴትን፣ ስድብን፣ ሐሜትንና አሳፋሪ ንግግርን የመሳሰሉትንም ሁሉ አስወግዱ። አሮጌውን ሰው ከስራው ጋር አውልቃችሁ ስለጣላችሁ እርስ በርሳችሁ ውሸት አትነጋገሩ። የፈጣሪውን መልክ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችኋል። በዚያ ግሪክ ወይም ይሁዲ፣ የተገረዘ ወይም ያልተገረዘ፣ አረማዊ ወይስ ኩስቴስ፣ ባሪያ ወይም ጌታ ብሎ ልዩነት የለም። ነገር ግን ክርስቶስ ሁሉም ነው፣ በሁሉም ነው። እንግዲህ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች እንደመሆናችሁ ርኅራኄን፣ ቸርነትን፣ ትህትናን፣ ጨዋነትን፣ ትዕግስትን ልበሱ። እናመሰግናለን የዘላለም አምላክ ስለነበረን መልካም የአምልኮ መንፈስ። ጌታችንና አምላካችን ሆይ በክብርህ በመካከላችን ስለተመላለስ ጥያቄዎቻችን ሁሉ እየዘመርን ጌታ ሆይ በአንተ ስለታሰቡ እጅግ አድርገን እናመሰግናለን። አምላካችንና አባታችን ሆይ አሁንም ደግሞ እግዚአብሔር ሆይ አፉን ከፍቶ አስተማራቸው እንደሚል አፍህን ከፍተህ ይህንን ሕዝብ እንድታስተምር በሚገባቸው ቋንቋ ወደ ሰው ጥልቅ ማንነት እንድትገባ በቃልህ እንድትገለጥ ጊዜያችንን ሁሉ ለክብር እንድትቀድስ ሁሉ ለታመኑ እጆች አደራ አሳልፈህ ሰጠን በኢየሱስ ክርስቶስ ክቡር ስም። ያነበብኩላችሁ ቆላስይስ ይሁን እንጂ ዋናው የመልእክት ክፍሌ ዮሐንስ ወንጌል ውስጥ ነው። ግን እዚህ ክፍል ላይ ላተኩር የፈለግኩት እንደ እግዚአብሔር ምርጦች እንደመሆናችሁ ቸርነትን፣ ትህትናን፣ ጨዋነትን፣ ትዕግስትን ልበሱ የሚለው እንድትመለከቱልኝ። ልበሱ ይላል። በዚህ ክፍል ቅድም እንዳነበብኩላችሁ አሮጌውን ሰው አስወግዱ ይላል። አዲሱን ሰው ደግሞ ልበሱ። ቸርነትን፣ ትህትናን፣ ጨዋነትን፣ ትዕግስትን ልበሱ ይላል። ስለ ይሄ እዚህ ቦታ ላይ ልበሱ የሚለው ተራ እርቃንን ስለመሸፈን የሚናገር አይመስለኝም። የሚናገር የሚመስለኝ ስለ ዩኒፎርም ነው። ስለ ደንብ ልብስ የሚናገር ይመስለኛል። የደንብ ልብስ አንድ ሰው ባናቀውም ከየትም ሀገር እንኳን ቢመጣ የደንብ ልብሱን ለብሶ ማን እንደሆነ መናገር እንችላለን። አይደለም እንዴ? አንዳንድ ጊዜ ሰዎች የደንብ ልብስ ለብሰው ቀጭን ምናልባት አጠር ያሉ ሰዎች ትልልቅ ሀብታም ትልልቅ መኪና ይዘው መጥተው ያስቆሟቸዋል። ምን ስላደረጉ? የደንብ ልብስ ስለለበሱ። ትራፊኮች አይደለም እንዴ? ምናልባት እኮ በጣም በጣም ቀጭን ሰዎች ሊሆኑ ይችላሉ። ግን የደንብ ልብሳቸውን ለብሰው ትልልቅ ሰዎችን ትልልቅ መኪናዎችን ያስቆማሉ። የታወቁ ናቸው። ማን እንደሆነ በመንገድ ሁሉ የተገለጡ ናቸው። ቸርነትን፣ ትህትናን፣ ጨዋነትን፣ ትዕግስትን ልበሱ። በተለይ ደግሞ ከነዚህ ልብሶች አንዱ መገለጫችን ሊሆን የሚገባው በተለይ ደግሞ በቤተክርስቲያን ባለንበት ዘመን ብዙ ስለማይታየው ስለ ትህትና ዛሬ እናገራለሁ። ትህትናን ልበሱ ይላል። በዮሐንስ ወንጌል 1 ላይ ዮሐንስ 1:15 ላይ እንዲህ ይላል፣ ከእኔ በኋላ የሚመጣው ከእኔ በፊት ስለነበረ ከእኔ ይልቃል ብዬ የመሰከርኩለት እርሱ ነው በማለት ጮኸ፣ ስለ እርሱም መሰከረ ይላል። መጥምቁ ዮሐንስ ነው፣ ታውቁታላችሁ። ሲጀምር ገና እንደዛ ብሎ ነው ጮኸ ብሎ ይናገራል። ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበረ፣ ደግሞ ከእኔ ይልቃል ብሎ ጮኸ፣ ጮሆ ደግሞ መሰከረ ይላል። መጥምቁ ዮሐንስ ከሱ በፊት የነበሩት የብሉይ ኪዳን ነቢያት ብዙ ጮኸዋል። እነሱ የጮሁት ኃጢአት በሽታ ነው፣ ኃጢአት ገዳይ ነው፣ ኃጢአት ከእግዚአብሔር የሚለይ ነው እያሉ ነቢያት ይጮሁ ነበር። አብዝተው ጮኸዋል። ከእግዚአብሔር ይለያቸዋል፣ አይበጃችሁም ብለው ስለ ኃጢአት ሕዝቡ ከእግዚአብሔር ጋር እንዳይጣላ፣ የእግዚአብሔር መቅሰፍት በሕዝቡ ላይ እንዳይወርድ፣ ኃጢአት ገዳይ እንደሆነ፣ ኃጢአት በሽታ እንደሆነ ብዙ ጮሆ ነበረ። ይሄ ሰው ግን በአዲስ ኪዳን የተገለጠው መጥምቁ ዮሐንስ መክፈቻ ላይ ግን የጮኸው ስለ መድኃኒቱ ነው። መድኃኒት አለ፣ በሽታ አለ፣ ገዳይ አለ፣ ከእግዚአብሔር የሚለይ ነገር አለ። አዎ፣ ግን መድኃኒት አለ ብሎ ስለ ኢየሱስ ክርስቶስ ጮኸ ይላል። የብሉይ ኪዳን ቅድም እንዳልኳችሁ ስለ ኃጢአት ጮሆ፣ መጥምቁ ዮሐንስ ግን መድኃኒት አለ፣ ስለ መድኃኒቱ ስለ ኢየሱስ ክርስቶስ ይናገር ነበረ። ጮኸ ይላል። በልጅነቴ ያስታውሳለሁ፣ በኃይለ ሥላሴ ዘመን አውቃለሁ፣ አሁን ማናችሁም አልነበርንም እንደምትሉኝ፣ ከፊት ከፊት የሚሄድ ሞተረኛ ነበረ እና በጣም ይጮሃል። ለየት ያለች ድምፅ አለችው። በቀለ ጢሞ ይባላል፣ ታስታውሱት እንደሆነ። እና እየጮኸ ከፊት ይቀድማል እና በጣም የታወቀ ነው። ከኋላ ማን እንደሚመጣ የታወቀ ነው። መንገዶች ሁሉ ገለል ይላሉ። አሮጊት እናቶች ደግሞ ይሰግዳሉ። ማን ነው የሚመጣው? ንጉሱ ኃይለ ሥላሴ ስለሚመጡ ነው። እና በቀለ ጢሞ የታወቀ ነው። እሱ ካለፈ መንገዶች ሁሉ ጭር ይላሉ። በመካከል የሚገቡ መኪናዎች የሉም። መንገድ አያቋርጥም ሰው። ብዙ አጀብ፣ እንደውም እንደ ደርግ ጊዜ ብዙ አጀብም ብዙ ወታደርም አይታይም። ግን በቀለ ጢሞ ካለፈ ግን ኃይለ ሥላሴ ከኋላ አሉ ማለት ነው። መንገዶች ሁሉ ጸጥ ይላሉ። ተላላፊ ሁሉ ሁሉም እሳቸውን ለማየት ዝግጁ ይሆናል። የዮሐንስ አገልግሎት ይሄ ነበረ። ከኔ በኋላ የሚመጣ ታላቅ አለ፣ ንጉሥ አለ፣ የኃጢአትን መድኃኒት ከኃጢአት የምንፈወስበት መድኃኒት አለ ብሎ ይጮህ ነበረ። በዚህ ዘመን ብዙ ጩኸት አለ፣ ብዙ ጩኸት አለ። በቤተ ክርስቲያን በአገልጋዮችም አካባቢ እንኳን ብዙ ጩኸት አለ። ብዙ ጩኸት ግን ስለ የራስ የሆነ ጩኸት ነው። ሰው ስለ ራሱ ብዙ ይጮኻል። ስለ ራሱ ብዙ ማስታወቂያ ይናገራል። ስለ ራሱ ብዙ ነገር ይላል። ግን ዮሐንስ የሚናገረው ስለ ራሱ አልነበረም። እንደውም ቀደም ብሎ ባለው ክፍል ላይ ስትመለከቱት ስለ ብርሃን ሊመሰክር መጣ እንጂ ራሱ ብርሃን አልነበረም ይላል። እሱ ብርሃን ሆኖ እሱ ሊታይ አልነበረም የመጣው፣ ግን የሚያሳየው ከኔ በኋላ የሚመጣው መንገድ ጠራጊ ሆኖ እንደ በቀለ ጢሞ ከኋላ ንጉሥ ይመጣል የሚል ጩኸት እየጮኸ ነበረ ዮሐንስ የመጣው። ዝቅ ብለን ስንመለከት ቁጥር 19 ላይ አይሁድ ማንነቱን እንዲጠይቁት ካህናትና ሌዋውያን ከኢየሩሳሌም ወደ እርሱ ሲልኩ ዮሐንስ የሰጠው መልስ ይላል። አይሁዶች ከኢየሩሳሌም ካህናትንና ሌዋውያንን ላኩበት። ይሄ ሰው ማን ነው? የመጥምቁ ዮሐንስ ሕይወት በመሰረቱ አጠያያቂ ነበር። ሰዎች ሁሉ ይከተሉት ነበር። Influential የሆነ ሰው ነበር። ተጽዕኖ ፈጣሪ ሰው ነበር እና የሃይማኖት ሰዎችን የሃይማኖትን ሁኔታ የሚቆጣጠሩትን ሰዎች አጠያያቂ ሆነ ማለት ነው። ያ የ High Commission court ኢየሩሳሌም ያለው የሃይማኖትን ነገር የሚቆጣጠረው ያ ትልቅ court ትልቅ ጥያቄ የተነሳበት እና ይሄንን ሰው ሄዳችሁ ስለዚህ ሰው አጣሩ ተብሎ ሌዋውያንንና ካህናትን ላኩ ይላል። ስለዚህ ዮሐንስ ጥያቄ ተጠየቀ። መጀመሪያ ከመጠየቁ በፊት ግን ምንድን ነው ያለው? እኔ ክርስቶስ አይደለሁም አለ። በጣም ስለ ራሱ ጠንቅቆ የሚያውቅ ሰው ነበረ። ኢየሱስ ክርስቶስን የሚገልጥ እንጂ ራሱን ደግሞ የሰወረ አገልጋይ ስለነበረ ኢየሱስ ክርስቶስ አይደለሁም አለ። ታዲያ አንተ ማን ነህ? ኤልያስ ነህ? ታስታውሳላችሁ በሚልኪያስ 4:5 ላይ በመጨረሻው ዘመን ኤልያስን እልክላችኋለሁ የሚል ትንቢት ስላለ እነኚህ ሰዎች ሃይማኖትን፣ ሕግጋትን ጠንቅቀው የሚያውቁ ስለሆኑ ታዲያ ኤልያስ ነህ እንዴ? እንደተጻፈው የመጣኸው ኤልያስ ነህ አሉት። አይደለሁም አለ። በእርግጥ ጌታ ኢየሱስ ክርስቶስ ማቴዎስ 11 ላይ ታስታውሱ እንደሆነ ልትቀበሉትስ ከፈቀዳችሁ ይመጣል ያልኳችሁ ኤልያስ እርሱ ነው አለ። ስለ መጥምቁ ዮሐንስ ሲናገር፣ ምክንያቱም ኤልያስ በኤልያስ ማን ነው ዮሐንስ በኤልያስ መንፈስ መምጣቱን ጌታ ኢየሱስ ክርስቶስ በማቴዎስ ላይ ይናገራል። ኤልያስ ነበርክ ወይ? የነሱ expectation ግን የነሱ ጥባቆት ግን ኤልያስ ነህ ሲሉት ኤልያስ ታስታውሳላችሁ የበኣል ነቢያትን እንትን አድርጎ እሳት ከሰማይ ያወረደ የበኣል ነቢያትን አስይዞ ያሳረደ በኃይል የተገለጠ ሰው ነበር እና ያ አይነት expectation እንዳላቸው ስላየ ኤልያስ አይደለሁም አለ። ኤልያስ አይደለሁም አለ። ታዲያ ነብዩ ነው አለ። ኤልያስ ካልሆንክ ታዲያ ነብዩ ነህ?
በዘዳግም 18 ከ15 ጀምሮ እስከ 18 ባለው ክፍል ላይ ስትመለከቱ ከመካከላችሁ ከወንድሞቻችሁ መካከል እንደኔ ያለ ነቢይ አስነሳላችኋለሁ ያለ ትንቢት ስላለ ነቢይ ይጠብቃሉ። ሕግን መጽሐፍትን ጠንቅቀው ያወቁ ሰዎች ስለሆኑ ነቢዩ ነው ያሉት። ነቢዩም አይደለሁም አላቸው። ታዲያ እንግዲያስ ማን ነህ? ለላኩን ምን መልስ እንስጥህ? ኤልያስ አይደለህም፣ ነቢዩም አይደለህም፣ መሲህም ደግሞ አይደለሁም ብለሃል። ለጠየቁን ሰዎች መልስ እንድንሰጥ ማን ነህ አሉት። የዚህን ጊዜ የሰጠው መልስ በቁጥር 22 ላይ በነቢዩ በኢሳይያስ እንደተነገረው ለጌታ መንገድ አቅኑለት እያለ በምድረ በዳ የሚጮህ ምንድን ነኝ አለ? ድምፅ ነኝ አለ። አንዴ ወንድማችን ወንደሰን ይሄን ክፍል ተናግሮታል። ቃል ነኝ አላለም። ምንድን ነኝ ያለው? ድምፅ ነኝ አለ። ድምፅ ደግሞ ምንድን ነው? ቃልን የሚሸከም ነው እንጂ በራሱ ምንም አይደለም። ቃልን የሚገልጥ ብቻ ነው ድምፅ። ድምፅ ነኝ አለ። ምን አይነት ትህትና! ድምፅ ነኝ አለ። ድምፅነቴ ደግሞ መንገድ የማቀና፣ መንገድ የምጠርግ፣ ከኋላዬ ለሚመጣው ንጉሥ መንገድን የማመቻች እንጂ የኔ ስራ በራሴ ምንም አይደለሁም፣ ድምፅ ነኝ። ልታይም የሚገባ እንደውም ታስታውሱ እንደሆነ እኮ ለእስራኤል እስከሚገለጥበት ጊዜ ድረስ ቤት ኖረ ነው የሚለው፣ በምድረ በዳ ኖረ። የሚታወቅም ሰው አልነበረም። በምድረ በዳ ኖረ ይላል። ዝቅታን የመረጠ ኢየሱስ ክርስቶስን ያስቀደመ ራሱን ግን የሰወረ አገልጋይ ነበረ መጥምቁ ዮሐንስ። ከዛ በኋላ ክርስቶስ ወይም ኤልያስ ወይም ነቢዩ ካልሆንክ ለምን ታጠምቃለህ የሚል ጥያቄ ጠየቁት። ለምን ታጠምቃለህ? እንዲህ ካልሆንክ ታዲያ ምንድን ነው? ለምን ታጠምቃለህ? የገረመኝ ነገር ለምን እንደማያጠምቅ ምክንያት አልነገራቸውም። የነገራቸው ምንድን ነው? እኔ በውሃ አጠምቃለሁ፣ እናንተ የማታውቁት በመካከላችሁ ቆሟል አላቸው። ኢየሱስ ክርስቶስ በመካከላችሁ ቆሞ ለነሱ ተሰውሮ ነበረ፣ አላዩትም ነበር። ኢየሱስ ክርስቶስ እንደ ትልቅ warrior ሆኖ አልመጣም። እንደኛ እንደማንም ተራ ሰው በሰውነት ተወስኖ ስለመጣ ለነሱ ተሰውሮ ነበረ። ለምን ታጠምቃለህ? እናንተ የማታውቁት ምክንያት ይፈልግ ነበር። በየሁኔታዎች ለምንድን ነው የምታጠምቀው ሲባል ምክንያቱን አይደለም የተናገረው። በሚጠየቁት ጥያቄዎች ሁሉ ግን ኢየሱስ ክርስቶስን ይገልጥ ነበር። ኢየሱስ ክርስቶስን ይገልጥ ነበር። ስለ ኢየሱስ ክርስቶስ ይናገር ነበር። ዝቅ ብሎ ቁጥር 30 ላይ ከኔ በኋላ የሚመጣው ከኔ በፊት ስለነበረ ከኔ ይልቃል ያልሁት እርሱ ነው። እኔ ራሴ አላወቅኩትም ነበረ። በውሃ እያጠመቅኩ የመጣሁት እርሱ በእስራኤል ዘንድ እንዲገለጥ ነው አለ። እኔም ደግሞ አላወቅኩትም። በጣም ጀንዊን ነበር። የሚያውቀውን ያውቃል፣ የማያውቀውን ደግሞ አላውቅም ነበር። መልእክት ተሰጥቶታል። በመጀመሪያው አካባቢ ላይ ከእግዚአብሔር እንደተላከም ይናገራል። ግን ያልገባው ነገር አልገባውም ነበረ። የገባውን ነገር ደግሞ ይናገር ነበረ። ከኔ በኋላ የሚመጣው ከኔ በፊት ይልቃል ያልሁት እርሱ ስለነበር እኔ ራሴ አላወቅኩትም ነበረ። እርሱ በእስራኤል ዘንድ እንዲገለጥ ነው የኔ አገልግሎት አለ። የኔ አገልግሎት እርሱ በእስራኤል ዘንድ እንዲገለጥ ነው። ዛሬ ጌታን የምናገለግለው ማን እንዲገለጥ ይሆን? የብዙ ሰዎች አገልግሎት እኮ የአገልግሎታቸው ትልቅ መንስኤ ለነሱ መገለጥ፣ ብዙ ሬክላሞች፣ ብዙ advertisement ኦች የበዙት ሰዎች ራሳቸውን ከመግለጥ በእግዚአብሔር ስም የራሳቸው ድብቅ ማንነትን ከመግለጥ የተነሳ ሊሆን ይችላል። ይሄ ሰው ግን እኔ አገልግሎቴ የኔ አገልግሎት ኢየሱስ ክርስቶስ እንዲገለጥ ነው። በቃ አገልግሎት ይሄ ነው። እግዚአብሔር ይመስገን። ሰው ሁሉ አገልጋዮች ሁሉ ስለ ጌታ ቢጮሁ፣ አገልጋዮች ሁሉ ራሳቸውን እንደ ባሪያ ቢቆጥሩ በቤተ ክርስቲያን ውስጥ ብዙ ሁከት አይኖርም። ምክንያቱም አንድ ጌታ ካለ ሁላችን ባሪያዎች እንሆናለን። እግዚአብሔር ይመስገን። ጌታችን አንድ ነው። አምላካችን አንድ ነው። ያሳየን መንገድ ደግሞ የትህትና መንገድ ነው። የትህትና ምሳሌነት ነው። እርሱ አምላክ ሆኖ ሳለ እንደ ባሪያ ሆኖ በመካከላችን እንደተገለጠ የእግዚአብሔር ቃል ይናገራል። ትዕቢት ግን መጽሐፍ ቅዱስ ዲያብሎስም የወደቀበት ኃጢአት ስለሆነ እግዚአብሔርም እጅግ የሚጠየፈው ኃጢአት ትዕቢትን ይመስለኛል። ትዕቢትን እግዚአብሔር አብዝቶ ይጸየፋል። በሐዋርያት ሥራ ምዕራፍ 12 ላይ ትዕቢት አንዳንድ ጊዜ እኮ ስለ ራስ እንትን ማለት ሳይሆን የእግዚአብሔርን ክብር መሻማትም ያልሆነ ክብር በእኛ ላይ ሲሰነዘር ያንን ልክ እንደ ራስ አድርጎ መዋጥ ያስቀጣል። ሄሮድስ የሆነው እንደዛ ነው። የክብር ልብሱን ለብሶ ወጣና በተናገረ ጊዜ wow አሉ። በቃ ይሄ የእግዚአብሔር ድምፅ ነው አሉ። በጣም የሚገርም ነው። የእግዚአብሔር ድምፅ ነው አሉ። በቃ በጣም ደስ ይላል። መቼም አንድ ሰው እንትን ሲል በቃ የእግዚአብሔር ድምፅ ነው ድምፅ ቢባል በጣም ደስ ይላል። ለእግዚአብሔር ክብርን ስላልሰጠ ግን የእግዚአብሔር መልአክ ቀሰፈው ይላል። በትልም ተበልቶ ሞተ ይላል። የትህትናን መንገድ ካልመረጥን መውደቂያችን፣ አወዳደቃችን፣ ፍጻሜያችን ያማረ አይሆንም። ስለዚህ እግዚአብሔር ትዕቢተኞችን ምን ይላል ይቃወማል፣ ለትሑታን ግን ደግሞ ጸጋን ይሰጣል ይላልና። ለመሆኑ ትህትና ምንድን ነው? እንደዚህ ጠይቀን እናውቃለን። ለመሆኑ ትህትና ምንድን ነው? ብዙ ጊዜ ስለ ትህትና ስናስብ ትህትና ማለት በቃ ዝምተኛ ሰው፣ አይን አፋር፣ በቃ passive የሆነ ለብዙ ነገር በቃ ብዙ active ያልሆነ ሰው፣ በቃ ደካማ፣ እውነትን ደግሞ በቀጥታ አለመናገር ወይም አቅም ቢኖረው የሚያደርገውን ነገር አለማድረግ። ገብቷችኋል አባባል? አንዳንድ ሰው ትሁት የሚመስለው አቅም ስለሌለው ነው። አቅም ቢኖረው ኖሮ የሚያደርገውን ነገር አለማድረግ ትህትና አይደለም። ይህ ትህትና አይደለም። ትህትናን በአንዳንድ መዝገበ ቃላቶች ላይ ሞክሬያለሁ። ትህትና ማለት ከሌሎች እንደምንበልጥ በስሜታችን በባህሪያችን አለማሳየት ነው ይላል። ትህትና ማለት ይሄ ነው ይላል። ትህትና ከኩራትና ትዕቢት ነፃ መሆን ማለት ነው ይላል። ትህትና የሚማር ለማወቅ ደግሞ የሚሻ ነገር ግን ለሁሉም ደግሞ መልስ እንደሌለው የሚያውቅ ሰው ትሁት ነው ይላል። አንድ ቦታ ላይ ደግሞ ሌሎችን ደግሞ ልክ እንደ ራስ ማገልገል ትህትና እንደዚህ ነው ይላል። በእግዚአብሔርና በሰዎች ፊት ራስን መሆን ትህትና ነው። ቅድም እንደነገርኳቸው አንዳንድ ሰዎች ትህትናቸው ማድረግ ስለማይችሉ ነው። ማድረግ ስለማይችሉ። አንድ ጊዜ ዶክተር ተስፋ አንድ ምሳሌ የተናገረውን ልጠቀም። አሜሪካኖች ቪየትናም በገቡ ጊዜ አራት የአሜሪካን ወታደሮች አንድ የቪየትናም cook ምግብ አብሳይ ይቀጥሩና ቤታቸው ምግባቸውን ያበስልላቸዋል። እና ምግባቸውን ሲያበስልላቸው እነኚህ ሰዎች ሲወጡ ሲገቡ ይሰድቡታል፣ ያንቋሽሹታል። ምግባቸውን እየሰራ ቤታቸውን እያጸዳ ነው ይሄ ሰውዬ የሚጠብቃቸው፣ ግን ያንቋሽሹታል ሲመጣ በጣም በቃ እንዳልሆነ ሰው ትሪት ያደርጉታል። መጨረሻ ላይ ግን ይሄ ሰው በጣም በቃ በጥሩ ሁኔታ ነው ይሄ ሁሉ ሲያደርጋቸው ምንም አይላቸውም። በጣም በጥሩ ሁኔታ እያስተናገዳቸው ይኖር ነበር። እና አንድ ጊዜ ግን ተጸጸቱ። ይህን ያህል ዘመን ይህ ሰው እንዲህ ስናደርገው ምንም አላደረገብንምና በጣም ይቅርታ መጠየቅ አለብን ብለው ተስማምተው ሄዱና ይቅርታ ለመጠየቅ ወደ እሱ ጋር ሄዱ እና ምን አሉት? በቃ ይህን ያህል ዘመን ስታገለግለን ስንሰድብህ እንዲህ ስንልህ አንተ ግን ምንም አላልከንም ነበር እና ይቅርታ አድርግልን፣ ከአሁን በኋላ ግን እንደዚህ አናደርግም አሉት። ሰውየው ምን አለ? በቃ እኔም የምሰራላችሁ ሾርባ ውስጥ ምራቄን አልጨምርም አለ። እንግዲህ ለሰው ሲታይ ይሄ ሰው በቃ አቅም ስለሌለው ሊያደርግ የሚችለውን አድርጓል። ግን ለሰው ሲታይ በውጫዊ ነገር ሲታይ ግን ትህትና የሚያሳይ ይመስል በጣም ትሁት ነው ብለው በጣም ተደንቀው ነው ይቅርታ ሊጠይቁት የነበረው። ግን አቅሙ የፈቀደለትን ግን አድርጎ ነበረ። ትህትና ማለት ግን ይሄ አይደለም ለማለት ፈልጌ ነው። ትህትና ሳናሸንፍ እንኳን አሸናፊዎች እንሆናለን። ትሁት ሰዎች እንደዛ ናቸው። ኢየሱስ ክርስቶስ በመሸነፍ በመሰለ ነገር ነው ድል ያደረገው። አንድ ጊዜ ከ20 ዓመት በፊት ነው መኪና የሚያስተምረኝ ሰውዬ አንድ ነገር ተናገረኝና ልቤን ነካኝ። ሁሌ አስበዋለሁ። ምን አለ? አንድ ጊዜ ከእህቴ ልጅ ጋራ ያው ሊጫወቱ ሊዝናኑ ይወጣሉ። ያው ዓለማዊ ስለሆነ ሊጠጡ ይወጣሉ ማለት ነው። እና አብረው እየተጫወቱ ቁጭ ብለው እያለ አንድ ሰውዬ ራቅ ብሎ ይሳደባል። በቃ ምናምን ይሰድባቸዋል። በጣም ያንጓጣቸዋል። ይሄ የነገረኝ ሰውዬ የእህቱ ወንድም ነውና የሚስቱ ወንድም ነውና በቃ ብረት የሚያነሳ ረጅም ልጅ በቃ body builder ነገር ነው። እና በጣም ይናደድና ሄጄ በቃ ይሄን ሰውዬ አንዴ ለመጨረሻ ጊዜ ላሳርፈው አለኝ አለ። አይ no እንደዚህማ በጣም ስንፍና ነው አልኩት አለ። በኋላ ለመንኩት አለ። No ማድረግ የለብህም እና ማድረግ ያለብህን እነግርሃለሁ አልኩት አለ። ከዛ በኋላ ምን አልኩት አለ፣ ሄደህ አለ በቃ ታሸንፈናለህ በለው አለ። እና ሄድና የትልቅ body builder ምናልባት እንትን ያለ ሰው ነው። ይሄድና በቃ ወንድሜ ታሸንፈናለህ አለው። ከዛ በኋላ ያ ሰካራም ያ ሁሉ እንትኑ ጠፋለትና በቃ የጠጣችሁትን ሁሉ ከፍላለሁ አለ። በቃ ከፍላለሁ ብሎ ምንም በቃ በነፃ ሄድን አለ። ትህትና ሳናሸንፍም እንኳን አሸናፊ ያደርገናል። እግዚአብሔር ይመስገን። ትዕቢት ግን ተሸንፈንም ደግሞ እንዳንቀበል ያደርገናል። እንደዛ ነው የምንሆነው። ተሸንፈናል ግን በቃ መሸነፋችን ደግሞ አንቀበልም። እንደዛ ነው የሚሆነው። አንዳንድ ጊዜ ብዙ ጊዜ ስንናገር ገንዘብ፣ ስልጣን እንዲህ እንዲህ አይነት ነገሮች ሰውን ያስታብያሉ ብለን እናስባለን። እነሱ ግን አያስታብዩም። ግን እነሱን ስናገኝ ነው የተደበቀ ትዕቢታችን የሚወጣው። ትዕቢታችን በእነሱ ይገለጣል እንጂ እሱ አያስታብይም። ብዙ ሀብታም ሰዎች አሉ፣ በጣም ትሁት ሰዎች። ግን አንዳንድ ሰዎች ትሁት የመሰሉን የምንጠብቀው ነገር ያጡት ነገር ቢያገኙ ኖሮ ትሁታን የሆኑ ሰዎች አይደሉም። እነኚህ ሰዎች ናቸው ገንዘባቸው፣ ስልጣናቸው ሲያገኙ ያን ጊዜ ትዕቢታቸው ይገለጣል። ስለዚህ ትዕቢት ማነው? ገንዘብ፣ ስልጣን እንዲህ አይነት ሁኔታዎቻችን ትዕቢታችንን የሚገልጡ ናቸው እንጂ ትዕቢት የሚያመጡብን ነገሮች አይደሉም፣ በአገባብ ከተጠቀምንባቸው ማለት ነው። እግዚአብሔርን በትህትና ዝቅ በማለት በስግደት ልናገለግለው ይገባናል። እርስ በርስም ደግሞ መጽሐፍ ቅዱስ እንደሚናገረው አንዳችን ለአንዳችን እንደ ባሪያዎች ልንሆን ለዚህ ተጠርተናል። ጌታ ኢየሱስ ክርስቶስ በማቴዎስ 11 ላይ ስለ ትህትና ሲገልጽ ትህትና የውጫዊ ነገር እንዳልሆነ እኔ የዋህ ደግሞ በልቤ ምንድን ነኝ አለ? ትሁት ነኝ አለ። ከብዙ ዓመት በፊት እንዲሁ አንድ የሰማሁት ታሪክ አለ። አንድ ሰው በጣም ይጸልያል። እየጸለየ እንባው ይወርዳል እና ሰው ሁሉ በጣም ልብ የሚነካ ጸሎት ነው እየጸለየ ያለው። እና ይህ ሰው ከጸሎቱ በኋላ ግን ለአብረውት ይጸልዩ ለነበሩ ሰዎች እግዚአብሔር መልእክት ሰጠኝ እና እግዚአብሔር ስጸልይ ተናገረኝ አለ። የተናገረኝ መልእክት ግን ምን ነበር አለ? በእንባህ ውስጥ ትዕቢት አለ የሚል ነበር። በእንባህ ውስጥ ትዕቢት አለ። ሰዎች አንዳንድ ጊዜ ይህን ሰው ሲያዩት የሚያዩበት ሁኔታና እግዚአብሔር የውስጡን ነገር ሲመዝነው ያየበት ሁኔታ ግን አንድ አልነበረም። ስለዚህ ትህትና የውጫዊ ነገር መገለጫ ሳይሆን ትህትና የልብ ጉዳይ ነው። እኔ የዋህ ደግሞ በልቤ ትሁት ነኝ። መጽሐፍ ቅዱሳችን ዘኍልቍ ምዕራፍ 12 ቁጥር 3 ላይ ስለ ሙሴ ሲናገር በጣም ይገርመኛል። በምድር ካሉ ሰዎች ሁሉ ይልቅ ሙሴ ምን ነበር ይላል? ትሁት ሰው ነበር ይላል። ይህንን የመሰከረለት ራሱ እግዚአብሔር ነው። ሙሴ ትሁት ሰው ነበረ። ስሙ ሲጠፋ ስለ ስሙ የሚሟገት ሰው አልነበረም። ስማችን ሲጠፋ ስለ ራሳችን ስም ስንሟገት እግዚአብሔር ለኛ አይቆምም። ጎበዞችና ሙሴ የእሱ ስም ሲነሳ humble ነበር። የእግዚአብሔር ነገር ሲነካ ግን aggressive ነበር። የእግዚአብሔር ነገር ሲነካ ያመዋል ሙሴ። የእሱ ነገር ሲነካ ግን ስለሱ ሲባል ግን ሙሴ ትሁት ነበረ። ለዚህ ይመስለኛል መጽሐፍ ቅዱስ በምድር ካሉ ሰዎች ሁሉ ይልቅ ሙሴ ትሁት ነበረ። ለዚህ ሰው የዚህ ሰው ስም ሲነካ እግዚአብሔር ሰማ ነው የሚለው። አሮንና ማርያም ስለ ወንድማቸው ስለ ሙሴ ሲያወሩ እግዚአብሔር ሰማ። በእንዲህ አይነት ትህትና እግዚአብሔርን የምናገለግል ከሆነ እግዚአብሔር ስለኛ የሚሟገት እግዚአብሔር ስለኛ የሚቆምልን ይሆናል። ኤፌሶን 4:2 ላይ ፍጹም ትሑታንና ገሮች ሁኑ። ፍጹም ትሑታንና ገሮች ሁኑ። እመለሳለሁ ወደ መጥምቁ ዮሐንስ። በዚያን ጊዜ ዮሐንስ በሳሌም አቅራቢያ ሄኖን በተባለ ምዕራፍ 3 ላይ ነው የማነበው። አሁን ደግሞ በውሃ ስፍራ ውሃ ስለነበር ያጠምቅ ነበር፣ ሰዎችም ለመጠመቅ ይመጡ ነበር። ይህም የሆነው ዮሐንስ ከመታሰሩ በፊት ነበረ። በአንዳንድ የዮሐንስ ደቀ መዛሙርትና በአንድ አይሁዳዊ መካከል ስለ መንጻት ስርዓት ክርክር ተነሳ። ወደ ዮሐንስም መጥተው ረቢ፣ በዮርዳኖስ ማዶ ከአንተ ጋር የነበረው ስለ እርሱም የመሰከርክለት ሰው እነሆ ያጠምቃል፣ ሰውም ሁሉ ወደ እርሱ እየሄደ ነው አሉት። በጣም በጣም አስፈሪ ጥያቄ ነው። መቼም አሁን ባለው ሁኔታ ስንመለከተው አንድ ሰው አንድ ቤተክርስቲያን ተከፍቶ ወይም አንድ አገልጋይ ተነስቶ ሁሉ ሰው ወደ እርሱ እየሄደ ነው የሚል ጥያቄ ለአገልጋዮች በጣም shocking ይመስለኛል፣ ለሁላችንም። ለዮሐንስ ግን እንደዚህ አልነበረም። ልክ እንደው ፓተንት እንዳገኘ አደረጉት አገልጋዮቹ። አገልጋዮቹ ይሄንን ነገር የነገሩት ከቅናት የተነሳ ነው። የዮሐንስ ዝነኝነት ሊጠፋ ነው። ያንተ አገልግሎት በህዝቡ መካከል ያለው አድናቆት፣ የሰውን ሁሉ attention የተሳበው አገልግሎትህ እንደ ድሮው ላይሆን ነው፣ ሰው ሁሉ እሱን ተከተለው ብለው ሲሉት ሰዎች ስለ አገልግሎቱ ቀንተው ነው፣ የእሱ popularity እንደሚቀንስ አስበው ነው። ዮሐንስ ግን የመለሰው መልስ እንዲህ ነበረ። ከላይ ካልተሰጠ በቀር ማንም አንዳች ሊቀበል አይችልም። እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬአለሁ እንዳልሁ እናንተ ራሳችሁ ትመሰክራላችሁ። ሙሽራይቱ የሙሽራው ነች። ድምፁን ለመስማት ባጠገቡ የሚቆመው ሚዜ ግን የሙሽራው ድምፅ ሲሰማ እጅግ ደስ ይለዋል። ያ ደስታ የኔ ነው። እርሱ አሁን ተፈጽሟል። እርሱ ሊልቅ እኔ ግን ላንስ ይገባኛል አለ። ዮሐንስ አገልግሎቱን በጣም ይገርመኛል። ኢየሱስ ክርስቶስ እያገለገለ ነበረ። ዮሐንስ ያገለግል የነበረው የተወሰነ ጊዜ አብረው አገልግለዋል። ነገር ግን የኢየሱስ ክርስቶስ ተከታዮች እየበዙ ሲሄዱ ዮሐንስ የመለሰው መልስ ምንድን ነበረ? ሙሽራይቱ የማን ነች አለ? የሙሽራው ነች አለ። ሙሽራው ኢየሱስ ክርስቶስ ነው። ሙሽራይቱ ቤተክርስቲያን ነች። ቤተክርስቲያን ከመመስረቷ በፊት በሐዋርያት 2 ላይ ከማለቷ በፊት አስቀድሞ ተናገረ። ሙሽራይቱ የማን ነች አለ? የሙሽራው። እኔ ምንድን ነኝ አለ? ሚዜው ነኝ አለ። ሚዜ ደግሞ ስለ ሰርጉ ጠቅላላ ኃላፊነቱን የሚወስድና ሙሽራውና ሙሽራይቱን በማገናኘት ሂደት ውስጥ የሚጫወት role የሚጫወት ብቻ ነው። ከዛ በኋላ ግን ራሱ የሚሰወር ነው። ያ role የኔ ብቻ ነው አለ። እንደ ጓደኛ እንደ ወዳጅ ሙሽራ በሙሽራው ድምፅ ታስታውሳላችሁ። ያው ሚዜዎች በቃ የሙሽራውን act ነው የሚጠብቁት። ምንድን ነው የፈለገው? በቃ የእሱን መታዘዝ። ያ ሰርግ እንዲከናወን፣ ያ ግንኙነት እንዲከናወን ያንን role የሚጫወት ብቻ ነው የኔ ስፍራ ይሄ ነው አለ። እርሱ ሊልቅ እኔ ግን ላንስ ይገባኛል። ሙሽራውና ሙሽራይቱን ካገናኘ በኋላ ግን ዮሐንስ ተሰወረ። ከላይ የሚመጣው ከሁሉ በላይ ነው። ከምድር የሆነው የምድር ነው፣ የምድሩንም ይናገራል። ሐዋርያት ሥራ 20:19 ጳውሎስ እንዲህ ይላል፣ ምንም እንኳን ከአይሁድ ሴራ የተነሳ መከራ ቢያደርሱብኝም ጌታን በታላቅ ትሕትና እንባ ከማገልገል አልተቆጠብኩም ይላል። ትሕትና በብዙ መከራ ውስጥ በብዙ ጫና ውስጥ ያልፋል። በብዙ መከራ ውስጥ በብዙ ጫና ውስጥ ያልፋል። አሁንስ በቃ የሚል ትህትና የለም። በቃ እስከዚህ ድረስ እንዲህ ያደርጉና አሁንስ በቃ የሚል እንደሱ አይነት ትህትና የለም። በብዙ እንባ፣ በብዙ ሐዘን፣ በብዙ ጭንቀት ውስጥ ጌታን ግን በብዙ ትህትና ደግሞ ከማገልገል ወደኋላ አላልኩም ይላል። መለስ ብዬ ማነው ምዕራፍ 2 ላይ ምን ይላል? ከዚያ ዮሐንስ እንዲህ ሲል ምስክርነቱን ሰጠ። መንፈስ እንደ ርግብ ከሰማይ ወርዶ በእርሱ ላይ ሲያርፍ አየሁ። ውሃ እንዳጠምቅ የላከኝን በመንፈስ ቅዱስ የሚያጠምቀው መንፈስ ሲወርድና በእርሱ ላይ ሲያርፍ የምታየው እርሱ ነው ብሎ እስከነገረኝ ድረስ እኔም አላወቅኩትም ነበር። አይቻለሁ፣ እርሱ የእግዚአብሔር ልጅ እንደሆነ መሰክራለሁ አለ። ይሄ እንደሚመስለኝ ከሆነ ትህትና፣ ይህ ሰው በትህትና ስለሚመላለስ ቅኖች ደግሞ እግዚአብሔርን ስለሚያዩት ዓይኑ ተገለጠ። ይሄንን ትዕይንት ሌሎች ያዩት አይመስለኝም። እዚህ ቦታ ላይ ሥላሴ እግዚአብሔር አብ ከሰማይ ሲናገር፣ እግዚአብሔር ወልድ በዮሐንስ ሲጠመቅ፣ እግዚአብሔር መንፈስ ቅዱስ ደግሞ በእርግብ አምሳል እላዩ ላይ ሲያርፍበት ዮሐንስ ይህንን አየ ይላል። በትህትና የሚመላለሱ ሰዎች ሰማይ ተከፍቶ የእግዚአብሔርን ድንቅ ነገር የሚያዩ ሰዎች ናቸው። እግዚአብሔር ቅንነት ነች የእግዚአብሔርን ፊት የምታየው። በትህትና የሚመላለሱ ሰዎች እግዚአብሔርን ያዩታል። ከብዙ ሰዎች መካከል ታስታውሳላችሁ፣ በሕዝቅኤል ላይ ነው አይደል? በምርኮኞች መካከል ነው ያለው። ሰማያት ተከፈቱ ይላል፣ የእግዚአብሔርን ክብር አየሁ ይላል። ሁሉ ሰው የእግዚአብሔርን ክብር አያየው። ትህትና በቅንነት የሚሄዱ ሰዎች ግን ሰማያት ተከፍተው የእግዚአብሔርን ድንቅ ያሉ። በእርሱ ላይ ሲያርፍ አየሁ ይላል። መንፈስ በእርግብ አምሳል በእርሱ ላይ ሲያርፍ አየሁኝ ይላል። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ ለመሆኑ አንተ ከሌላው እንድትበልጥ ያደረገህ ማን ነው? ያልተቀበልከው የራስህ የሆነ ምን አለ ይላል። ሰው እንዲታበይ የራሱ የሆነ ነገር ምን አለው? በዚህ ምክንያት ነው የምንለው ነገር ያልተቀበልከው የራስህ የሆነ ነገር ምን አለ? ብዙ ጊዜ ጎናቸው ያለው ሰው እስቲ ነካ አድርጉና እንዲህ በሉት ይላል። ዛሬ ራሳችሁ ንኩና ያልተቀበልከው የራስህ የሆነ ነገር ምን አለ በሉት እስቲ። ባዷችን የመጣነን ከእግዚአብሔር ምሕረት፣ ቸርነት፣ ፍቅር የተነሳ የተቀበልነው ነው እንጂ የራሳችን የምንለው ከእርሱ ያልሆነ ምንም ነገር የለም። ታዲያ ከተቀበልክ ለምን እንዳልተቀበልክ ትሆናለህ? በትህትና አለመመላለስ ከእግዚአብሔር የተቀበልነውን እንዳልተቀበልን መሆን ነው። ከተቀበልክ ለምን እንዳልተቀበለ ትሆናለህ? ከእግዚአብሔር ያልተቀበልነው ነገር ምን አለ? ሁሉ ከእርሱ ተቀብለናል። ከእርሱ ቸርነት ያገኘነው። ከተቀበልን ታዲያ እንዳልተቀበልን ለምን በትዕቢት እንመላለሳለን? በትህትና፣ በታላቅ ትህትና በእንባ እግዚአብሔርን ከማገልገል እንዳንቆጠብ ይገባናል። በብዙ ሁኔታዎችም ውስጥ ብናልፍ በትህትና ሆነን የምናደርገውን ነገር በእግዚአብሔር ፊት የታሰበ ነው። እግዚአብሔር ያንን ያስባል። ሰዎች ወደ ዮሐንስ ይጎርፉ ነበረ። መልእክት ይነግራቸው ነበረ። አንዳንድ በጣም የሚያባብል ቃልም እንኳ አልነበረም የሚነግራቸው። ብዙዎች ወደ እርሱ ይጎርፉ ነበረ። ጌታን በትህትና አሁን ዘመን አገልግሎትን እናየዋለን። ልብሱ እንኳን እኮ በጣም ማራኪም አልነበረም። ታስታውሳላችሁ? የዮሐንስ የግመል ጠጉር ይለብስ ነበረ፣ ጠፍር ይታጠቅ ነበረ። ደግሞ ምግቡን ምን ነበረ? የበረሃ አንበጣ ይበላ ነበር። የበረሃ ማርና አንበጣ ነው የሚለው ይበላ ነበር አለ። Attractive ሰው አልነበረም፣ ግን ሰዎች ወደ እርሱ ይጎርፉ ነበር። የእግዚአብሔር ክብር የተገለጠበት በታላቅ ትህትና ጌታን የገለጠ ሰው ስለነበረ ሰዎች ሁሉ ወደ እርሱ ይሳቡ ነበረ። ሰዎች ወደ እሱ ይመጡ ነበረ። ትክክለኛ መልእክትም ደግሞ ይነግራቸው ነበረ። በወንጌሎች ውስጥ እንደተገለጠው መጥተው ሰዎች አድንቀውት አይሄዱም። የዮሐንስን መልእክት አድንቀው አይሄዱም። በትልቅ ትህትና እግዚአብሔርን በመፍራት ቃሉን ይናገር ስለነበረ ሰዎች መጥተው ጥሩ ሰብኳል ዛሬ ምንም አይልም ጥሩ ነበረ ብለው አይደለም የሚሄዱት። ምን እናድርግ ይሉ ነበር። ምን እናድርግ? ሁለት ልብስ ያላችሁ ለሌለው ስጡ፣ ምግብም ያላችሁ ደግሞ እንደዚሁ አድርጉ። ቀራጮች ወደ እሱ ይመጡ ነበር። ቀራጮችም መጥተው ምን እናድርግ አሉት። የቀራጭን ሕይወት ታውቁታላችሁ። ከሚገባው በላይ አትቅረጡ ይላቸው ነበር። ከሚገባው በላይ አትቅረጡ። ማቴዎስን ታውቃላችሁ። ጌታ ኢየሱስ ክርስቶስ ትዝ ይላችኋል። እንዲህ አድርጌ እንደሆነ ይህን እጥፍ እመልሳለሁ እያለ ቀራጮች እንደዛ ያደርጉ ስለነበረ ማለት ነው። ከሚገባው በላይ እየቀረጡ ሕዝቡን ያሰቃዩ ስለነበረ ወደ መጥምቁ ዮሐንስ ሲመጣ ቀጥተኛ ነበረ መልእክቱ። ከሚገባችሁ በላይ አትቅረጡ።
ወታደሮቹም ደግሞ ወደሱ ይመጡ ነበር። የሰውን ገንዘብ በግፍ አትውሰዱ፣ ደሞዛችሁ ይብቃችሁ ይላቸው ነበር። እንደዚህ compromise የሚያደርግ ሰው አልነበረም። ትህትና ማለት እሱ ስላልነበረ ለእግዚአብሔር ትሁት ሆኖ ለኢየሱስ ክርስቶስ ቦታ እየሰጠ መንገድ ጠራጊ ሆኖ ይመላለስ ነበረ። መልእክቱን ግን በቀጥታ ያስተላልፍ ነበር። ዝም ማለት ትህትና አይደለም። የሚገባውን ነገር ያደርግ ነበር። እናንተ የእፉኝት ልጆች ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ እያለ ነበር ይናገር የነበረው። ትልቅ ተጽዕኖ ፈጣሪ ደግሞ ወደ እርምጃ ሰዎች እንዲሄዱ ወደ ውሳኔ እንዲሄዱ ሰዎችን ደግሞ የሚጋብዝ ሕይወትና መልእክት ይዞ የመጣ ሰው ነበር መጥምቁ ዮሐንስ። ያዕቆብ 4:6 ላይ ቅድም ጠቅሰነዋል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ደግሞ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን ምን አድርጉ ይላል? አዋርዱ ይላል። ብዙ ጊዜ እኔ መጽሐፍ ቅዱስ እንግዲህ ልታረም እችላለሁኝ። እግዚአብሔር ትሑት አድርገን የሚለውን ጸሎት ብዙ የሚሰማ አይመስለኝም። ለምንድን ነው? ከንጉስ ጀምሮ እስከ ቤት ሰራተኛ እስከ አንድ ትንሽ ሰው ድረስ መሆን ስለሚችል አይደለም እንዴ? ትሁት መሆን የማይችል ከፍ ለማለት ትልቅ እንትን ይጠይቃል። ትሁት ለመሆን ግን ማንም ይችላል። ለዚህ እኮ ነው ጌታ ኢየሱስ ክርስቶስ በበረት የተወለደው። ሁሉ ሊደርስበት በሚችል ድሆችም እረኞችም የተጣሉም ሰዎች ሊደርሱበት በሚችሉት በረት ውስጥ ተወለደ። ንጉስም ሊደርስበት በሚችል የሚጠይቀው ምንድን ነው? ዝቅታ ብቻ ነው። ዝቅታ ብቻ ነው። ስለዚህ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ካለ ማዋረድ ነው፣ የኛ ስራ ነው። ልናዋርድ ራሳችንን ይገባናል። እግዚአብሔር ከፍ ያደርጋል፣ እኛ ግን ራሳችንን ልናዋርድ ይገባል። ትሑታን ሰዎች ራሳቸውን ያዋረዱ፣ ለእግዚአብሔር ክብር የሰጡ፣ ለራሳቸው ነገር የሞቱ ሰዎች ናቸው። ጆን ዌስሊ ይመስለኛል ከረጅም ጊዜ ጀምሮ አንድ እንትን ሰምቻለሁኝ እና አንዳንድ ጊዜ የራሴ ማንነት ሲነሳብኝ ይላል። በትክክል የሰውየው ማንነት ላላስታውሰው እችላለሁ። አንዳንድ ጊዜ የራሴ ነገር ትዕቢት፣ የኔ ነገር እንደው አለሁ አለሁ ሲለኝ ቀድሞ ድሃ ሆኜ ቁጭ ብዬ የማዝንባት ዛፍ ስር ራሴን ወስደዋለሁ አለ። የድሮ ነገሬን ቁጭ ብዬ እንዳስታውስ አደርጋለሁ አለ። ያቺ ቦታ እግዚአብሔር በዛ ቦታ ላይ ያነበሁትን እንባ እግዚአብሔር ያስታውሰኝና እንደገና ወደ ትህትና ይመልሰኛል አለ። አንዳንድ ጊዜ ራሳችንን ወደዛ አይነት ቦታ ወደ ቀደመ ነገራችን እግዚአብሔር ሲያነሳን እንዴት እንደነበርን ራሳችንን በዛ ቦታ ላይ ልናስቀምጥ፣ ራሳችንን በዛ ቦታ ላይ ልናየው ይገባናል። ዮሐንስ ምዕራፍ 13 ሁላችን የምናውቀው ክፍል ነው። ባናወጣው ምንም አይደለም። ይሄ ክፍል በጣም ይገርመኛል። ስለ ጌታ ኢየሱስ ክርስቶስ ነው የሚናገር። አብ ሁሉን በስልጣኑ እንዳስገዛለት አውቆ ይላል፣ ወደ አብ እንደሚሄድ ደግሞ ከአብም እንደመጣ አውቆ ይላል። እስቲ አስቦት አሁን ሁሉን ነገር በስልጣን ሰው ሲገዛለት የሚሆነውን ሁኔታ አስቡ። ባላችሁበት ሁኔታ ስልጣን ያላችሁ ስልጣን ሁሉን ነገር ማስገዛት የሚችልበት ነገር ይህንን ስታውቁ የምታደርጉትን ነገር አስቡ። ጌታ ኢየሱስ ክርስቶስ ያደረገው ምንድነው? አብ ሁሉን በስልጣኑ እንዳስገዛለት አውቆ ይላል። በዚህ እውቀት ውስጥ ሆኖ ከአብም እንደመጣ ወደ አብም እንደሚሄድ አውቆ ምን ይላል? ከመቀመጫው ተነሳ፣ መጎናጸፊያውን አወለቀ፣ በወገቡም ደግሞ ፎጣ ታጠቀና የደቀ መዛሙርቱን እግር ማጠብ ጀመረ። በታጠቀውም ፎጣ ደግሞ እግራቸውን ያብስ ጀመረ ይላል። ትህትና። እኔ አንዳንድ ጊዜ ሰዎች ከምን ወደ ምን ነው ትሁት የምንሆነው ብዬ አስባለሁ። ጌታ ኢየሱስ ክርስቶስ እኮ ለሱ የመጨረሻ ዝቅታ ሰው መሆን ራሱ የመጨረሻ ዝቅታ ነው። ከአምላክነት ክብሩ ሰው መሆን ለእግዚአብሔር ክብር አይደለም። ከዛ በላይ ግን ከሰውም በታች ደግሞ ሆኖ ደግሞ የሰው የደቀ መዛሙርቱን እዛ ቦታ ላይ ትልቅ እንትን ያለ ይመስለኛል። ደቀ መዛሙርቱ ቁጭ ብለው ማን የሆነ እግር የሚያጥብ ብለው የሚተያዩ ይመስለኛል።
ግን ጌታ ኢየሱስ ክርስቶስ ከዛ ቦታ ላይ ተነሳና እግር ማጠብ ጀመረ። ይሄ ታላቅ ፊልጵስዩስ 2 ላይ ልናነብ እንችላለን። የትህትና ምሳሌያችን፣ ትልቁ ምሳሌያችን ጌታ ኢየሱስ ክርስቶስ ነው። እሱ ጌታ አምላክ ሆኖ ሳለ፣ ሰማይ ሰማያት ክብሩን ሊሸከም የማይችል አምላክ ሆኖ ሳለ ራሱን ዝቅ አድርጎ የደቀ መዛሙርቱን እግር አጠበ። ስለዚህ ይህንን ምሳሌ እንድንከተልለት ሰጥቶናል። ዝቅ ብለን ወንድሞቻችንን ልናገለግል ይገባናል። አንዳችሁ ለአንዳችሁ በፍቅር እንደምን ሁኑ ይላል፣ እንደ ባሪያዎች ሁኑ ይላል። ስለዚህ በትህትና ወንድማችን ከኛ ይልቅ እንዲሻል በትህትና እየቆጠርን ልንመላለስ ይገባናል። አላደክማችሁም፣ ጨርሳለሁ። ማቴዎስ 18:4 ላይ ጌታ ኢየሱስ ክርስቶስ አንድ ሕፃን አንስቶ እንደዚህ ካልሆናችሁ ይላቸዋል። በደቀ መዛሙርቱ መካከል ክርክር ብዙ ጊዜ ይሆናል። አንዳንድ ጊዜ ጌታ ኢየሱስ ክርስቶስ ምን ይላቸዋል? በመንገድ ስትመጡ ምን ተነጋገራችሁ ይላቸዋል። ዝምታ ይሰፍናል። ለምንድን ነው? በመንገድ ላይ የነበራቸው ክርክር ምን ስለነበረ? ማን ይበልጣል? የትህትና ጥያቄ የትህትና ክርክር ስለሆን ሳይሆን ማን ይበልጣል ነበረ ጥያቄያቸውና በመካከላቸው ዝም ሆነ። እሱ ግን የልባቸውን ያውቅ ነበር ይላል። በማርቆስ 9 ላይ ይመስለኛል ታስታውሳላችሁ። ጌታ ኢየሱስ ክርስቶስ በዛ በመገለጥ ተራራ ላይ ጴጥሮስ፣ ያዕቆብ፣ ዮሐንስን ይዞ ሄዶ በመገለጥ ተራራ ላይ እግዚአብሔር የኢየሱስ ክርስቶስ መልኩ ሲለወጥ ኤልያስና ሙሴ በዛ ቦታ ላይ ሲገለጡ ይነጋገሩ የነበረው በኢየሩሳሌም ስለምኑ ነበር ያወሩት የነበረው የሚለው ስለመሞቱ ነበር። ጌታ ኢየሱስ ክርስቶስ የአገልግሎቱ በጣም ትልቅ ነገር ይመስላል። በጣም መልኩ ተለውጦ በምድር ላይ በእንደዛ አይነት ክብር የተገለጠ አይመስለኝም። የመጀመሪያው ነው ማለት በምድር ላይ የተገለጠበት ትልቅ ክብር ነበር። ያ ግን ጌታ ኢየሱስ ክርስቶስ የተገለጠበት ትልቅ ክብር ግን አጀንዳቸው ስለመሞቱ ነበር። በዛው ክፍል ላይ ግን ተመልሳችሁ ደቀ መዛሙርቱን ስትመለከቱ የእግዚአብሔር አጀንዳ በኢየሩሳሌም ስለ ሰው ልጆች ሁሉ መስዋዕት የሆነ ሊሞት ነበር። በእነሱ መካከል ግን ምን ነበረ? ከኛ መካከል ማን ነው ትልቅ ነው የሚል ነበር። እንዲህ አይነት ከትህትና የወጣ ጥያቄ የእግዚአብሔርን ትልቅ አጀንዳ ያስታል። የእግዚአብሔር አጀንዳ ስለ ኢየሱስ ክርስቶስ ስለ ሰው ልጆች መስዋዕትነት ስለመክፈሉ ሲሆን የነሱ አጀንዳ ግን ማን ይበልጣል በሚል ሁኔታ ነበርና የእግዚአብሔርን አጀንዳ የራሳቸው ጥያቄ የራሳቸው ስለ ራሳቸው ጩኸት የነበራቸው ጩኸት የእግዚአብሔርን አጀንዳ ሸፍኖባቸው ነበር። ማቴዎስ 21 ቁጥር 5 ላይ በዘካርያስ 9:9 እንደተጠቀሰው ንጉስሽ ትሑት ሆኖ በአህያይቱና በውርንጫይቱ ላይ ሆኖ ይመጣል ይላል። ትልቅ ተዋጊ ሆኖ በጣም አስፈሪ ግርማ ሆኖ ሳይሆን እንደማንም ሰው ሆኖ በአህያይቱና በውርንጫው ሆኖ ይመጣል ይላል። በመጨረሻ ላይ አንድ አገልጋይ ያለውን ተናግሬ ጨርሳለሁ። በጣም ልቤን የነካኝ አንድ አገልጋይ ምን አሉ? እኛ አገልጋዮች እንደ ምሽት ከዋክብት ነን አሉ። እኛ አገልጋዮች ያው በአዲስ ኪዳን ውስጥ ያው ሁላችንም አገልጋዮች ነን፣ የንጉሥ ካህናት አገልጋዮች ነን ይላልና ስለ ሁላችን መናገሩ ነው። እኛ አገልጋዮች የምሽት ከዋክብት ነን። ፀሐይ መውጣት ስትጀምር እየደበዘዝን እንሄዳለን። ፀሐይ ግን ሙሉ ብርሃኗን ስትሰጥ ግን እኛ እንጠፋለን አሉ። እርሱ ሊልቅ እኛ ልናንስ ይገባል።